ይህች ደሳሳ ጎጆ ስድስት ቤተሰብን ይዛለች። ብዙ ችግሮችንም ተሸክማለች። ማረፊያ ብቻ አይደለችም። እንጀራ የሚጋገርባት፣ ምግብ የሚሰራባት በዝችው ጎጆ ነው። አቶ ታደሰ አታላይና ወይዘሮ ፋንቱ መኮንን ይባላሉ። ሶስት ልጆችን አፍርተዋል። ታደሰ በልመና በሚያገኘው ገቢ ቤቱን ያስተዳድራል። እርሷ ደግሞ ጤና ማጣቷ ወጥታ እንዳትሰራ ከቤት አውሏታል።
በቃ የሚያመኝ ነገር የለም፣ ያመኛል። የእሱን እጅ አይቼ ነው ምንም የምሰራው ነገር የለኝም። ይኸው እዚሁ ተመሳቅለን ነው የምንኖረው። እሱም ሳምባ አለበት፣ ጭስ ነው አሉ። ውጭ አልወጣውም፣ ቦታ የለውም ምድጃውን ማለት ነው። ከሰል ሳቀጣጥል እዚሁ ነው ተቀጣጥሎ የሚያልቀው። የምንሰራው ይኸው ምጣድ እንዳየሽው አየር አናገኝም።
ተመቻቻ
የሌሊት ልብስ አውጥተን አናሰጣም፣ ቦታ የለም፣ ምንም ነገር ተቸግረን ነው ያለነው። በቃ እንደምታየው ነው።
ያው የሰው እጃቸውን ማስተዳደራቸው ያው ያስተማርኩ ነው።
አባት በልመና የሚያመጣው ገቢ ስድስት ቤተሰብን ለማስተዳደር የሚቻል አይደለም። ታዲያ ከእጅ ወደ አፍ ለመሆን እንኳን የማይበቃው ይህ ኑሮ ሁሌም የማያበቃ ጉድለት እንዳለበት ያነሳሉ።
ማታ ተተረፈን እሱን ጠዋት አፈርፍረን ነው የምንበላ። የለንም ምንም የምንበላው የምንጎርሰው የምንለብሰው የለንም። ምንም ነገር የለንም። በቃ ህመሜን ነው የማዳምጠው እንጂ የምሰራው ነገር የለኝም።
በዚህ የዕለት ጉርስ የማግኘት ፈተና፣ በሌላ በኩል ደግሞ ሊወድቅ ከደረሰ ጎጆ ጋር ትግል እንደሆነባቸው ይናገራሉ።
ስወጣ ስገባ በር እየመታኝ ይህ መውጫች እሱ እየመታኝ ግንባር እየቆሰለ የምገባው። ሁለተኛ ደግሞ በቃ እንደ ይሄ ህፃን ልጅ ይሄ ትንሽ ህፃኑ በስንት መከራ ያደገ ጢስ እያፈነው መስኮት የለም ታፍኖ ያለ ልጁ እሱ ህፃኑ። ስለዚህ አሁን ተድሮ ጀምሬ መንቀሳቀሻ አጥቼ ነው።
ነጻነት የለንም። ራሱ ወደ ሽንት ቤትም ወደዛም መሄጃ ልጅ የሚጫወቱበት አይደለም ግቢ። በቃ ምን ልበልሽ፣ ይኸው እንደምታየው ነው።
ለእነርሱ ክረምት ሐዘን ነው። ይህ ለመኖር እንኳ የሚያዳግተው ጎጆ ክረምት ሲመጣ የቤታቸው መከራ ይበልጡን ይብሳል።
ያፈሳል። ሲዘንብ በፌስታል ጠቅልዬ ውሃ እንዳይገባበት ነው። በቃ ልብሳችን በማዳበሪያ አልጋ ውስጥ ነው አለ። ታሁን ታሁን ቢወድቅብን ላያችን ላይ ስንቱን ልጅ ይዘን ነው የምንወጣው? ነው የትኛውን ልጅ ይዘን ነው የምንወጣው? ከዛሬ ነገ ወደቀብን። ምንም የሌለን ሰዎች ነን።
እንደዚህ ያለው ፈተና የብዙዎች ቤት ገመና ነው። የአቃቂ ቃሊቲ ክፍለ ከተማ እንደ ሀገር የተጀመረው በክረምት የአቅመ ደካሞችን ቤት የማደስ ተግባር በክፍለ ከተማው የልየታ ስራ መጀመሩ ተገልጿል። በዚህም በጎ ፈቃደኛ ባለሀብቶችን፣ ተቋማትንና ወጣቶችን በማስተባበር 106 የአቅመ ደካማ ቤቶችን ለማደስ እቅድ መያዙም ተነግሯል።
አሁን በዚህ በ2014 ደግሞ በጣም ችግረኛ የሆኑ የፈረሱባቸው የመንግስት ቤቶች ላይ የሆኑ እንዲሁም ችግረኛ የሆኑ የግለሰቦች ግን ማደስ አቅም የሌላቸው ሰዎችን እንደዚሁ ለይተን በእቅድ ደረጃ ይዘናል። ከነዚህ ውስጥ ላይም ወደ 106 ቤቶችን እናድሳለን በሚል ለቀጣይ ቀሪ ወራትና መጪው ክረምት ላይ በልዩ initiative ተወስዶ አጠቃላይ እንደ አስተዳደርም የጋራ አድርገን የገባንባቸው ሂደቶች ነው ያለው ማለት ነው።
የአቶ ታደሰ አታላይና የወይዘሮ ፋንቱ መኮንን ቤት በክፍለ ከተማው ሊታደስ ከተለዩ 106 ቤቶች መካከል አንዱ ነው። እነርሱም የቤታቸውን መታደስን በተስፋ ይጠባበቃሉ።